ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም አዛኝና በጣም ሩህሩህ በሆነው በአንድ አላህ ስም እንጀምራለን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا محمد على آله وصحبه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين. إن شاء الله እንግዲህ ይህ ፕሮግራም 2 ሳምንታት ተዝኪየቱን ንፉስ ላይ ነፍስን ስለ ማጽዳት እየተነጋገርን ነው ያለነው። አላህ በሚያውቀው እኔ አህል ሆኜ አይደለም። ለዚህ ርዕስ በጣም ከባድ ርዕስ ነው። ከልብ ጋር የሚገናኝ ጉዳይ ስለሆነ የአእምሮ ጉዳይ አይደለም፣ ቀልብ ጋር የተገናኘ ጉዳይ ነው። ልብ ደግሞ ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም አላ ኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉህ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ አላ ወሂየ አልቀልብ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አካላችን ውስጥ አንዲት ቁራጭ ስጋ አለች፣ ሙዳ ስጋ አለች። እቺ ስጋ ከተስተካከለች አካል በሙሉ ይስተካከላል፣ ውሎ በሙሉ ይስተካከላል፣ የሰውየው አኽላቅ ይስተካከላል። ወኢዛ ፈሰደት፣ እሷ ከተበላሸች ደግሞ ሙሉ አካል ይበላሻል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሰሉ ዐለል ሙስጠፋ። አላ አዋጅ ወሂየል ቀልብ አሉ። አዋጅ ያቺ ስጋ ያልኳችሁ ልብ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚች ልብ መቼም ይበልጥ ወደ አላህ የተቃረበ ሰው ቢያወራው የተሻለ ተእሲር ይኖረዋል። ላኪን መተዋወሱም ኸይር ነው በሚል ኢንሻአላህ እንቀጥላለን በአላህ ፈቃድ። ባለፈው ሳምንት ፕሮግራማችን ላይ ስለ ኢኽላስና ስለ ሙታባዓ አይተናል አይደለም? ታስታውሳላችሁ? ኢኽላስ ስራን ለአላህ ስብሓነሁ ወተዓላ ብቻ ስለ ማድረግና የነቢዩን ዓለይሂ ሰላቱ ወሰላም መንገድ ስለመከተል አይተናል። እነኚህ ሁለቱ ነገሮች የአንድ ስራ የውጫዊና የውስጣዊ ተቀባይነት መስፈርቶች ናቸው ብለናል። የውስጥ መስፈርት ማለት ከቀልብ ጋር የተገናኘው ጉዳይ የንያ ጉዳይ፣ የኢኽላስ ጉዳይ ነው። የውጭ ደግሞ ስራችን አላህ ዘንድ ተቀባይነት አለው ወይስ የለውም፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን መንገድ የተከተለ ነው ወይስ አይደለም የሚለውን የምንለካበት ወይም የሚለካበት ነው ብለናል። እስኪ ስለ ኢኽላስና ስለ ሙታባዓ ነቢዩን ዓለይሂ ሰላቱ ወሰላም ስለ መከተልና ስራን ስለ ማጽዳት የተለያዩ ዑለማዎች ምን አሉ የሚለውን ትንሽ ብዬ ከዛ ጊዜ ከተረፈን ጊዜ ካለን ፈድሉል ዒልሚ ወልዑለማ የሚቀጥለው ክፍላችን ይሆናል። የዒልምንና የዑለማን ክብር የሚመለከተውን ክፍል እናያለን ኢንሻአላህ። ያዕቁብ ረሒመሁላህ፣ ያዕቁብ የሚባሉ ትልቅ ዓሊም ምን አሉ? አልሙኽሊስ መን የክቱሙ ሐሰናተሁ ከማ የክቱሙ ሰይአተሁ አሉ። መልካም ስራውን ጥሩን ነገር ልክ መጥፎ ነገር ሲሰራ እንደሚደብቀው ሁሉ ጥሩ ስራውንም የሚደብቅ ነው ሙኽሊስ ማለት አሉ። ግልጽ ነው። መጥፎ ነገር ስንሰራ ሰው እንዳያየን እንደምንፈልገው ሁሉ መልካም ስራም ስንሰራ ሰው እንዳያየን መፈለግ ማለት ነው ኢኽላስ ማለት። የኛ ተቃራኒ ነው አይደል? መጥፎ ስንሰራ ማንም እንዳያይ እንፈልግ ይሆናል። አላያም ደግሞ እንደው በዘመናችን እንደውም ሙጃሃራ ላይ ተደርሷል።
ሙጃሃራ ማለት እንዲህ አድርጌ ብሎ እስከ መፎከር ድረስ፣ ምናልባት ያታለለው ገንዘብ ያጭበረበረው ገንዘብ ካለ ራሱን ብልጥ smart አድርጎ የሚያይበትና ያንን ጀብድ አድርጎ ለሰው የሚያወራበት ጊዜ ላይ ደርሰናል። ወንጀል ራሱ መደበቅ እንኳ የለም። ከዛም አልፎ ትንሽ ነገር ከተሰራ ደግሞ ያቺ አማምራ ለሰው ከሰራነው በላይ እንድንደነቅ እንፈልጋለን። ሙኽሊሶች የዚህ ተቃራኒ ነው። ሙኽሊስ የሆነ ሰው መጥፎ ስራው እንዳይታይ እንደሚፈልግ ሁሉ መልካም ስራውንም ይደብቃል። መቼም ሰው ሆኖ የማይሳሳት የለም። ይሳሳት ይችላል፣ የሰው ልጅ ነው። መልካም ስራን ላለማሳየት የሚደረግ ጥረት ነው ሙኽሊስ። ኢኽላስ ማለት መደበቅ ነው። ሌላ ዓሊም ደግሞ ይላሉ الإخلاص فقد رؤية الإخلاص። ኢኽላስ ማለት ኢኽላስን አለመመልከት ነው አሉ። እንዴት? فإن من شاهد في إخلاصه الإخلاص فقد احتاج إخلاصه إخلاصا። በኢኽላሱ ውስጥ ኢኽላስን የተመለከተ ሰው ኢኽላሱ ኢኽላስ ያስፈልገዋል። እኔ እኮ ሙኽሊስ ነኝ የሚል ነገር ወደ ውስጡ ከገባ ራስን ማድነቅ የሚባል በሽታ ገብቷልና ከዛ ደግሞ መጽዳት ይጠበቅበታል። ለምን ሙእሚን ሁሌም በፍርሃት ውስጥ ነው የሚኖረው። በተስፋና በፍርሃት ምን ብለናል? ክንፍ ነው የሚበር ተባብለናል አለ። ሁለት ክንፎች ይዞ ነው የሚሄደው። እዚህ እኔ እኮ ሙኽሊስ ነኝ ካለ ያቺ ስሜት ራሷ መጥፋት አለባት። አደጋ ነች ማለት ነው። እኔ ማሻአላህ ይችን ነገር ለአላህ ብዬ ነው የሰራኋት የምትለዋ ስሜት በራሷ እሷ ራሷ ኢኽላስ ያስፈልጋታል፣ መጽዳት አለባት። ከዚህ ስሜት መውጣት ያስፈልጋል ነው የሚሉት። ያ አላህ። አዩብ የተባሉ ዓሊም ደግሞ ምን አሉ? تخليص النيات على العمال أشد عليهم من جميع الأعمال። ስራን ለአላህ ማድረግ በሰሪዎች ላይ ከስራው ሁሉ የበለጠው ከባዱ ስራ እሱ ነው አሉ። ስራ መስራት ቀላል ነው። ያን ስራ ለአላህ ማጽዳት ግን ከባዱ ስራ እሱ ነው። ይህንን ቤት መገንባት ቀላል ነው፣ መጠበቁ ግን ከባድ ነው። አፍራሽ ብዙ አለ። በዛ አንዱ ይሸነቁረዋል፣ በዛ አንዱ ያፈርሰዋል። የምንሰራቸውን መልካም ስራዎች የሚጎነትሉ ብዙ የኢኽላስ ጸሮች አሉ ማለት ነው የሚያፈርሱብን። ከነዛ ያን ስራ መጠበቅ ነው ከባዱ። ስራን ከመስራቱ የበለጠ ከባዱ ኢኽላሱን ማምጣቱ ነው ይላሉ። وقال بعضهم إخلاص ساعة نجاة الأبد፣ የአንዲት ሰዓት ኢኽላስ ዘለዓለማዊ መዳን ነው ይላሉ። ሁሌ ኢኽላስ፣ አንድ ሰው አንድ ጊዜ ኢኽላስ ካደረገ ድኗል ይላሉ። ከባድ መሆኑን ለማሳየት ነው። ኢኽላስ የሚባለው ነገር ምን ያክል ከባድ እንደሆነ። لو علمت أن الله تقبل مني حسنة واحدة لاتكلت عليها ይላሉ ኢማም ዓሊ رضي الله عنه። አላህ አንዲትን ሐሰና እንደተቀበለኝ ባውቅ ኖሮ፣ ባረጋግጥ ኖሮ እሷ ላይ ይመካ ነበር፣ እሷ አለችኝ ብዬ በእሷ እድናለሁ ብዬ ተስፋ አደርግ ነበር። ማናቸው እንዲህ የሚሉት? ኢማም ዓሊ። فما بالنا نحن፣ እኛ ምን ይዋጠን እኛ? ያን ሁሉ ስራ ሰርተው እነሱ ደግሞ የሚሉት ይህንን ነው። አቡበክር ሲዲቅ رضي الله عنه ምን አሉ? አንድ ጊዜ ጀነት ቢገባ አሉ ሁለተኛውን ካልደገምኩ አላምንም አሉ። ናና ተመለስ ብባልስ? መን? አቡበክርን ሲዲቅ رضي الله عنه። ሳህል የሚባሉ ዓሊም ደግሞ ምን አሉ? ምን ተብለው ተጠየቁ? أي شيء أشد على النفس፣ በአንድ ሰው ነፍስ ውስጥ ከባዱ ነገር ምንድን ነው ተብለው ተጠየቁ። ምን አሉ? الإخلاص። በአንድ ሰው ነፍስ ውስጥ ከባድ ነገር ማለት ኢኽላስ ነው አሉ። إذ ليس لها فيه نصيب፣ የነፍስ ከኢኽላስ ነሲብ የላትም። ለምሳሌ እዝነት ተፈጥሯዊ ነው። አንድ ሰው ያዝናል፣ ማዘን ተፈጥሯዊ ነው።
ኢኽላስ ግን በተፈጥሮ የለባትም ነፍስ። እኛ ታግለን የምናመጣው ነገር ነው። Conscious ሆነን ንቁ ሆነን አሁን ምን እያደረግኩ ነው፣ ይችን ነገር ለማን ብዬ ነው የሰራኋት እያል ራሳችንን በመግራት የሚመጣ እንጂ በተፈጥሮ ነፍስ ውስጥ ሙረከብ አይደለም፣ ተፈጥሯዊ አይደለምና ኢኽላስ ከባድ የሚሆነው እሱ ነው አሉ። ፉደይል ብን ዒያድ ደግሞ ኢኽላስን እንዲህ ሲሉ ያብራሩታል። ترك العمل من أجل الناس رياء፣ ለሰው ብሎ ስራን መተው ይዩልኝ ነው፣ ሪያእ ነው። والعمل من أجل الناس شرك፣ ለሰው ብሎ መስራት ደግሞ በአላህ ማጋራት ነው። والإخلاص፣ ኢኽላስ ማለት أن يعافيك الله منهما፣ አላህ ከእነዚህ ሁለት በሽታዎች ጤናማ ሲያደርግህ ነው፣ ሲገላግልህ ነው ይላሉ። ኢኽላስ ማለት ስራን ለአላህ ብሎ መስራት ነው። ሰው እንዲህ ቢለኝስ ብለህ ከተውከውም ለሰው ብለህም ከሰራኸውም አደጋ ነው። ሁለቱም ስተውም ለአላህ ብለህ ነው የምትተወው፣ ስትሰራም ለአላህ ብለህ ነው የምትሰራው። ሐታ ይህ ነገር ሪያ ይሆንብኛል እስኪ ልተወው ይህንንም ብለህ ከተውከው ሪያ ስላለብህ ነው ይላሉ። ከሰራኸው ደግሞ ከአላህ ውጭ ሌላ ነገር ይዘሃል። ያው ሽርክ አልአስገር የሚባለው ዝቅተኛው ሽርክ የሚባለው ውስጥ ገባለህ ነው። ኢኽላስ ማለት ግን አላህ ከዚህ ሲገላግልህ ነው አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? أفضل الأعمال أداء ما افترض الله تعالى والورع عما حرم الله وصدق النية فيما عند الله تعالى። ሶስት ነገር ጠቀሱ ከስራ ሁሉ በላጭ ማለት አሉ። አንደኛ አላህ ግዴታ ያደረገውን ነገር መፈጸም ነው። ሁለተኛ አላህ ሐራም ያደረገውን ነገር መጠንቀቅ ነው። ሶስተኛ ስድቁ ንያ፣ እውነተኛ የሆነ ንያ አላህ ዘንድ አገኛለሁ ብሎ በሚሰራው ስራ እውነተኛ የሆነችን ንያ ልቡ ላይ ማምጣት ነው። ሱብሓነላህ። የሕያ ብኑ አቢ ከሲር ምን ይላሉ? ተዓለሙ ንያ ፈኢነሃ አብለጉ ሚን አልዓመል። ንያን ተማሩ፣ ተለማመዱ፣ ራሳችሁን አላምዱ ከንያ ጋር። እችን ነገር ለማን ብዬ ነው የምሰራት? ለአላህ ብዬ ነው የምሰራው። ምናልባት መንገድ ላይ አንድ አዛውንት እያሻገርን ይሆናል። አይነ ዓማ ሰው እየረዳን ይሆናል። መሸከም ያቃተው ሰው አንስተን እያሸከምን ይሆናል። ታክሲ ላይ ጠጋ ብለን ሰው እንዲመቸው እኛ ተንቆራጠን ሊሆን ይችላል። እነዚህ ነገሮች ሁሉ ንያ ይፈልጋሉ። ሰላት ብቻ አይደለም ንያ የሚፈልገው። ተግባብተናል። ምክንያቱም ዒባዳ ማለት اسم جامع لكل ما يحبه الله ويرضاه፣ አላህ ለወደደውና ለፈቀደው ነገር ሁሉ የተሰጠ ስያሜ ነው ዒባዳ፣ አምልኮ ማለት። አላህ የወደደው ተግባር በሙሉ እሱ የፈቀደው ነገር በሙሉ ምንድን ነው? ዒባዳ ነው። ዒባዳ ምን ይፈልጋል ታዲያ? ንያ ይፈልጋል። በዚህ ስራዬ የአላህን ውዴታ ላገኝበት። ዑመር እብኑ ዓብድልዓዚዝ 2 ዓመት ከ10 ወር ነው ስልጣን ላይ የቆዩት። አልኸሊፈቱ ራሺድ አልኻሚስ፣ ሁለፋኡ ራሺዲን ውስጥ አምስተኛ አድርገው ይቆጥሯቸዋል። ከሳቸው በፊት ያሉትን ይዘሉና ዑመር ብን ዓብድልዓዚዝን ይቆጥራሉ። በዓድላቸው በፍትሃቸው ባመጡት ለውጥ። ታዲያ እንዴት ብለው ነው በዚህ አጭር ጊዜ ውስጥ ይህንን ለውጥ ሊያመጡ የቻሉት? በጣም ፈሳድ ነበር። በንግስና ብዙ ገንዘብ፣ የሙስሊሙ ኡማ ገንዘብ ለንጉሳን ይውል ነበር። ያን ሁሉ መለሱ። ሚስታቸውን ፋጡማ ሳትቀር ምን አሏት? ምረጪ አሏት። ድሎት የምትፈልጊ ከሆነ መቀጠል ትችያለሽ፣ እኔ ፈታሻለሁ አሏት። አኼራን የምትፈልጊ ከሆነ ደግሞ ለድህነት ተዘጋጂ አሏት። ይህንን ያለሽን ንብረት ይህንን ወርቅ በሙሉ ወደ በይተል ማል መልሰሽ ከኔ ጋር መኖር ትችያለሽ፣ ምረጪ አሏት።
አኼራን እመርጣለሁ ብላ ንብረቷን በሙሉ መልሳ የተቀሹፍ ህይወት፣ የመከራ ህይወት ለመምራት ወሰኑ። ዑመር ብን ዓብድልዓዚዝ ለወጡት፣ ብዙ ነገር ቀየሩ። ታዲያ በዚህ አጭር ጊዜ ውስጥ እንዴት እንዲህ ሊያደርጉ ቻሉ ተብለው ሲጠየቁ ምን አሉ? ማ ዓሚልቱ ዓመለን ኢላ ወአሕደርቱ ፊህ ንያ፣ ምንም ነገር ሰርቼ አላቅም ንያ የጣድኩበት ቢሆን እንጂ፣ ንያ ያደረግኩበት ቢሆን እንጂ፣ ምንም ስራ ስሰራ ንያ አለኝ፣ አላህ እንዲህ ሊያደርግልኝ ብዬ የምነይተው ነገር አለ። አላህ ያንን ነው የሚያደርግላቸው። ተግባብተናል። የስራ ማነስ አይደለም፣ የስራ መብዛት አይደለም፣ ንያ ነው ትልቁን ስራ የሚሰራው ነው። ስለ ንያ ይህን ያክል ካልን ሁለተኛው ላይ እንምጣ። ሙታባዓ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተልስ። ሐዲት ዓኢሻ ረዲየላሁ ዐንሃ ምን ትላለች? ዓኢሻ አላህ ይዘንላቸውና መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አለች። ከእኛ መንገድ ላይ የእኛ ትዕዛዝ የሌለበት ነገር በዲናችን ላይ የጨመረ ሰው እሱ ለሱ ተመላሽ ይደረጋል፣ ተቀባይነት የለውም አሉ እናታችን አይሻ ረዲየላሁ ዐንሃ። ረሱል ዓለይሂ ሰላቱ ወሰላም ይህንን ብለዋል። ታዲያ ዑለማዎቹ ምን አሉ? ይህኛው ሐዲስና ኢነመል አዕማሉ ቢንያት የሚለው ሐዲስ፣ ኢነመል አዕማሉ ቢንያት የሚለው የቀልብ ሚዛን ነው አሉ። ይህንን ከእኛ ትዕዛዝ ውጪ በዲናችን ላይ አዲስ ነገር የጨመረን ሰው፣ ያመጣን ሰው አንቀበልም፣ ተቀባይነት የለውም፣ ለሱ ይመለስለታል የሚለው ደግሞ የውጫዊ ሚዛን ነው አሉ። እነዚህ ሁለት ሚዛኖች ሲጠበቁ ነው ስራ ተቀባይነት የሚያገኘው። ተግባብተናል አይደል? ባለፈው አንድ ምሳሌ፣ ግልጽ ምሳሌ ሰጥቻችኋለሁ። መሰለን ኢማማችን ዛሬ ማነው አሁን ምን ሰገድ? መግሪብ ሶስት ረክዓ ነው የሰገድ ነው አይደል? አራት ቢያሰግዱንስ በኢኽላስ ንያቸውን አስተካክለው እኛም ንያችን አስተካክለን አራት ረክዓ መግሪብ ብንሰግድ ኖሮ ተቀባይነት ይኖረው ነበር? ይኖረዋል እንዴ? ለምን? አዲስ ነገር አመጣናል እንዲህ ላይ ዲኑ ያስቀመጠው ሶስት ረክዓ አሰጋገዱ ተቀምጧል። ጅብሪል ዓለይሂ ሰላም መጥቶ ነቢዩን ዓለይሂ ሰላቱ ወሰላም አስተማራቸው። እሳቸው ደግሞ ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንደምታዩኝ አድርጋችሁ ስገዱ ብለው አሳዩ። ጠይብ፣ ግን በአእምሯችን ካሰብነው ቁርአን ብዙ ተቀርቷል፣ ተስቢሕ ብዙ ተደርጓል አይደል? የተሻለ በርከት ያለ ስጁድ ተደርጓል፣ ሩኩዕ ተጨምሯል። አይ ሁሉ ዒባዳ ጨምረን የለም እንዴ ምን ችግር አለ ማለት አንችልም። ተውቂፊ ነው። እዚህ ጋር እንቆማለን። በቃ ይህ የተገኘው ይህ ነው። ነቢዩ ስ ሰለም ባዘዙት መንገድ መፈጸም መቻል አለበት። ኢኽላስ ቢኖር እንኳ፣ ንያ ቢስተካከል እንኳ ትክክል ስላልሆነ ስራው ተቀባይነት የለውም። ተግባብተናል አለ። እነዚህ ሁለቱ መስፈርቶች መሟላት አለባቸው ይላሉ። እንግዲህ አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም መከተልን በእያንዳንዱ አማኝ ላይ ግዴታ አደረገ። መጀመሪያ አርአያ እሳቸው ናቸው። ከእሳቸው በላይ አርአያ የለም። በሁሉም የህይወታቸው ዘርፍ ነቢዩ ሰለላሁ ዐለይሂ ወሰለም አርአያ ነበሩ። እንደ ነቢዩ ዓለይሂ ሰላቱ ወሰላም በሰው ልጅ ታሪክ ዝርዝር ህይወቱ የሚታወቅ ግለሰብ የለም። በታሪክ ካስተዳደጉ ካወላለዱ ጀምሮ እስከ ህልፈተ ህይወቱ ድረስ ዝርዝር ህይወቱ የሚታወቅ ሰው ማለት ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ለምንድን ነው አላህ እንዲህ ያደረገው? ቁልጭ አድርጎ ያስቀመጠልን ታሪካቸው እንዲታወቅ ያደረገው ምርጥ አርአያ ስለሆኑ ነው። ነቢዩ ስ ሰለም ነጋዴ መሆን የፈለገ ነቢዩን ስ ሰለም ይመለከታል።
ካነ ሳዲቀን አሚነን፣ ታማኝ እውነተኛ። ኸዲጃ ረዲየላሁ ዐንሃ ከማግባቷ በፊት ልካቸው ንግድ ሲሰሩ የነበራቸውን አኽላቅ ማየት ይችላል። አያት የሆነ ሰው አያት ነበሩ ነቢ ስ ሰለም። የጦር መሪ የሆነ ሰው የጦር መሪ ነበሩ። የሀገር መሪ ፕሬዚዳንት የሆነ ሰው የሀገር መሪ ሆነው አሳይተዋል ነቢ ስ ሰለም። ምን ይላሉ? ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም በሁሉም ነገር አርአያ መሆን አይችሉትም አሉ ለአንድ ሰው። ለምን? አልወለዱማ፣ አላገቡም። ቤተሰብ ህይወት እንዴት እንደሆነ መማር አይቻልም። ተግባብተናል። ምናልባት ከንግግራቸው እንማር ይሆናል። በህይወታቸው ግን እንማራለን አንችልም። አይደለም? ስላልኖሩት ማለት ነው። ነቢዩ ስ ላ ሰለም ግን ኖረውት አይተናል። ሚስቶቻቸው ሲጋጩ አይተናል። እንዴት እንዳስተናገዱት እንዴት እንደፈቱት እናያለን። ሰሓቦቻቸው የተወሰኑት ሰሓቦች ቅር ብሏቸው አኩርፈው እንደ ረሱል ላ ሰለም እኮ እንዴት አድርገው ቀልባቸው እንደጠገኑላቸው እናያለን። የምርኮ ምርኮ መጥቶ ነቢዩ ስ ሰለም ለመካ አዳዲስ ገና ለሰለሙ ሰዎች ቀልባቸውን ማጠናከሪያ በደንብ አድርገው ሰጧቸውና የመዲና ሰዎች ረሱል ዓለይሂ ሰላቱ ወሰላም ለመካ ለሀገራቸው ለመጡበት አዘነበሉ፣ እኛን እኮ ተውን እንዴ ብለው ቅር አላቸው። ይህን ሲሰሙ ነቢዩ ስ ሰለም ሰበሰቧቸውና እኔ እስልምናን ለእናንተ አላመጣሁላችሁም ወይ? አዎ። እንዲህ አላደረግኩላችሁም ወይ? አዎ። እንዲህ ውለታቸውን ይዘረዝሩ ጀመሩ ስ ሰለም። አዎ አዎ አሉ። እናንተስ መጠጊያ አጥቼ አላስጠጋችሁኝንም? አላሁ አክበር። የእነሱን ውለታ ደግሞ ይዘረዝሩላቸው ጀመሩ። እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ እንዲህ አድርገንልህ የለም ወይ በሉኝ እንጂ፣ ያንተ ዘመዶች ገፍተው አስወጥተው እኛ መጠጊያ አላደረግንህም በሉኝ እንጂ። የመዲና ሰዎች አቀርቅረው መስማት ጀመሩ። ከዛ ነቢዩ ስ ላ ሰለም ምን አሉ? ሰዎች በግና ፍየል እየነዱ ቢሄዱ እናንተ እኔን ይዛችሁ ብትሄዱ አትመርጡምን እንዴ? ተላቀሱ። አንሳሮች ተላቀሱ። እኔ ከአንሳር ነኝ፣ አንሳሮች ከእኔ ናቸው አሉ ነቢ ስ ሰለም። እንዴት እንዳከሟቸው አያችሁ? ኡማ አሁን እኮ እንዲህ አይነት አባት እኮ ይፈልጋል አይደል? እንዲህ የሚያክመው አንድ የሚያደርገው አንተ እንዲህ ነህ፣ አንተ እኮ የኔ ነህ የሚለው፣ እኔ ያንተ ነኝ የሚለው ገባናል። የሃይማኖት መሪ፣ መንግስት አስተዳዳሪ፣ አባት፣ ባል፣ አያት፣ የጦር መሪ፣ ተደራዳሪ ሁሉንም ሆነው አሳይተዋል ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ቢላሂ ንገሩኝ እስኪ ያልሆኑት ነገር ነቢ ስ ሰለም የማይጠቀስ ተምሳሌት ምንም ነገር የለም። ለዚህ ነው አላህ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላሃ ወልየውመል አኺር። አላህንና የመጨረሻ ቀን የፈለገ ሰው ምርጥ አርአያ በቃ በነቢዩ ስ ሰለም ይበቃል። የትኛው ህይወታችን ውስጥ እሳቸውን አርአያ ለማድረግ እንችላለን? ምናልባትም በሚሊዮኖች በቢሊዮኖች ልብ ውስጥ ለዘመናት እንዲቆዩ የሚያደርጋቸው ያ ነገር ይመስለኛል። ወኢነከ ለዓላ ኹሉቅን ዐዚም፣ ታላቅ የሆነው ጌታ በታላቅ ስነ ምግባር ላይ ነህ ብሎ ሲያደንቃቸው ማለት ነው። ቢወደሱ ቢሞገሱ ቢነሸድ መንዙማ ቢባልላቸው ቢገጠም ስድ ንባብ ቢጻፍ ምንም የማያልቅ ስብዕና ማለት ነው። አልሐምዱሊላህ እሳቸው ኡማ ያደረገን ጌታ ምስጋና ይገባው። ወማ ካነ ሊሙእሚንን ሱረቱል አሕዛብ ላይ ደግሞ አላህ ምን አለ? ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺየራ አን የኩነ ለሁሙል ኺየረቱ ሚን አምሪሂም ومن يعص الله ورسوله فقد ضل ضلالا مبينا። ለወንድ አማኝና ለሴት አማኝ እኮ አይገባቸውም አለ አላህ። ምን አይገባቸውም? አላህና መልእክተኛው አንድን ፍርድ ከሰጡ ሌላ ምርጫ ሊኖራቸው አይገባም። በሙሉ ልብ ሊቀበሉ ይገባል። ያንን አላህንና መልእክተኛውን ያመፀ ሰው ግልጽ መጥመምን ጠመመ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ የአላህንና የመልእክተኛውን መንገድ የሚከተለው ለማንም ብሎ አይደለም። ለማን ብሎ ነው? ለራሱ ሲል ነው። በሐበሻ እንደ አባባል አላል ጨው ጨርሱት፣ ለራስህ ስትል ጣፍጥ አለያ ድንጋይ ነው ብለው ይወረውረዋል። የሰው ልጅ የአላህንና የመልእክተኛውን መንገድ መያዝ በዱንያም ደስተኛ ሆኖ እንዲኖር ስኬታማ እንዲሆን የሚያስችለው ነው። በአኼራም ከፋኢዞች ጋር ከአላህ ውድ ባሮች ተራ የሚያሰልፈው ነው። ያኛው ደግሞ የበለጠ ሽልማቱ የላቀ የሆነው ላይ እንዲደርስ የሚያደርገው ነው። ሰዎች ነቢዩን ዓለይሂ ሰላቱ ወሰላምንና አላህን እንወዳለን በሚል ተፎካከሩ። ማንም ሰው ሙስሊም ሆኖ ሙእሚን ሆኖ አላህንና መልእክተኛውን እወዳለሁ የማይል የለም። አለ እንዴ? የለም አይደል? ግን አላህ ፈተና አስቀመጠ። ቁል አንተ መሐመድ በላቸው፣ إن كنتم تحبون الله አላህን የምትወዱ ከሆነ የምር የእውነት የአላህ ወዳጆች ከሆናችሁ فاتبعوني እኔን ተከተሉኝ፣ يحببكم الله ያኔ አላህ ይወዳችኋል። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲት ላይ ምን ይላሉ? አንድ ሰው አላህ ግዴታ ካደረገበት ነገር በላይ ወደ አላህ መቃረቢያ የለውም። ፈርድ ከሆነ ነገር በላይ ወደ አላህ መቃረቢያ የለም። ፈርድ የሆነበትን ነገር ፈጽሞ በነፍል አላህን ሲቃረብ ወደ አላህ ብዙ ሱና በመስራት፣ ብዙ ነፍል ሰላት በመስገድ፣ ብዙ ጾም በመጾም፣ ሰደቃ በማድረግ ወደ አላህ ይበልጥ ሲቃረብ የመጀመሪያው ምን ነበር ያልኳችሁ? አላህ ዘንድ ተወዳጅ የሆነው ስራ ምንድን ነው? አላህ ግዴታ ያደረገው ነው። ፈርድ ነገር ነው። አላህ ዘንድ ይበልጥ ተወዳጅ የሆነው ስራ ፈርዱን ሰርቶ አላህ ዘንድ ይበልጥ ተወዳጅ የሆነውን ስራ ሰርቶ ከዛ ግን ሱና ያበዛ ሰው፣ ነፍል ነገር ያበዛ ሰው እሱን አላህ ይወደዋል አሉ ነቢ ስ ሰለም። ሐታ ኡሕበህ ነው ሐዲት አልቁድስ ላይ፣ እኔ እስከምወደው ድረስ እወደዋለሁ ያንን ሰው፣ አላህ ይወደዋል ያንን ሰው። አላህ የሚወደውን ስራ ከመስራት አልፎ፣ ግዴታ ያደረገበትን ነገር ከመስራት አልፎ ትርፍ የሆኑ በርካታ ሱናዎችን ሲሰራ ምን ይሆናል? የአላህን ውዴታ ያገኛል። አላህ ይወደዋል። ፈኢዛ አሕበብቱ የወደድኩት ጊዜ አሉ፣ ስሙ ሽልማቱን አላህ ይወፍቀን ወንድሞቼ። የወደድኩት ጊዜ ኩንቱ ሰምዐሁ ለዚ የስመዑ ቢህ የሚሰማበት ጆሮ ሆነዋለሁ አለ አላህ። የሚዳስስበት እጁ ሆነዋለሁ፣ የሚራመድበት እግሩ ሆነዋለሁ። የለመነኝ ጊዜ እሰጠዋለሁ ይላል አላህ። ጠብቀኝ ካለኝ ነገር ደግሞ ጠብቀዋለሁ። ተግባባናል። የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለን ስንሄድ ይህንን ትሩፋትም እናገኛለን። የእሳቸውን ሱና ስንጠብቅ። በጣም ይቅርታ አድርጉልኝ፣ ሱና ሲባል ብዙ ጊዜ በግልጽ የሚታዩት ላይ ብቻ ትኩረት ይደረጋል። ያ ብቻ ነው እንዴ ሱናው? መልካም ሙዓመላ ከጎረቤት ጋር ጥሩ መኗኗር ሱና አይደለም? ለይል ሰላት ሱና አይደለም? አይደል? ሱና ነው አይደል?
ናም በአኽላቅም መገለጽ መቻል አለበት። አንዳንድ ጊዜ እኔ ስጋት አለኝ። ምን አይነት ስጋት? ኢትባዕ ሲባል በዛሂር የሚታየው ላይ ብቻ አተኩረን የምንረሳቸው ነገሮች እንዳይኖሩ። አንድ ሰው ዛሂሩ አምሮ ስነ ምግባሩ አስቸጋሪ ከሆነ ይሄ ነቢዩን ሰለላሁ ዐለይሂ ወሰለም ተከትሏል? Balance ያስፈልጋል። ያም ያስፈልጋል። በዛሂሩም መከተሉ ኸይር ነው። በአኽላቅም ማዕነዊያውንም መከተል ያስፈልጋል። ግልጽ ነው አይደለም? ሁሉም ተግባራችንም አኽላቃችንም ዛሂራችንም ባጢናችንም እሳቸውን የሚመስል ነገር ለማድረግ መጣር ያስፈልጋል። መቼም ከሳቸው የሚደርስ የለም አይደለም፣ ከሳቸው ከሰሓቦቻቸው ከዛም በኋላ ከመጡት ታቢዒዎች መድረስ አይቻልም። ከባድ ነው በጣም። ግን ደግሞ ወኔ ደግሞ ያስፈልጋል። እንደማን አይነት? መቼም እኛ ዘመን ይህ አለ ብዬ አልደፍርም። አየظኑ አስሓቡ ረሱልላሂ ሰለላሁ ዐለይሂ ወሰለም የድኹሉነ አልጀነተ ወሕደሁም። አንድ ታቢዒ እኮ እንዲህ አሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ብቻቸውን ጀነትን የሚገቡ ይመስላቸዋል እንዴ? ወላሂ ለኑዛሒመነሁም ዘሕመን፣ ወላሂ እየተጋፋናቸው ነው የምንገባ አብረን አሉ። ከነሱ በኋላ መልካም ትውልድ እንደተዉ እናሳያቸዋለን። እነሱ ተከታይ ሆነን አላሁ አክበር። እስኪ እንዲህ አይነት ዐዚማ ይኖረን ኢንሻአላህ። በዚህ ዘመን በተለይ በዚህ ዘመን ዲንን መያዝ ምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? كالقابض على الجمر ብለዋል። ፍም እሳት በእጅ እንደመጨበጥ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ አንድ ሐዲስ ላይ ምንድን ነው የሚሉት? አንድ ከነርሱ ከናንተ ከ50ው ይበልጣልም ያሉበት ሐዲስ አለ። ከባድ ነው በጣም። ሳያዩኝ ያመኑብኝ ሰዎች ናቸው ብለው አድንቀዋል። እኛን ነው እኮ አይደል ያሉት። እስኪ እንደምንባለው ሆነን እንገኝ ኢንሻአላህ። እሳቸው እንደኮሩብን ሆነን እንገኝ ኢንሻአላህ። ናም ኢማም አዙህሪ አልእዕቲሳሙ ቢሱነቲ ነጃቱን ይላሉ። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መያዝ መዳኛው እሱ ነው ይላሉ። ኢማሙ ማሊክ እንዳሉት ሚስሉ ሰፊነቲ ኑሕ ነው ይላሉ ኢማም ማሊክ። በተለይ እንዲህ ፊትና በበዛበት ዘመን፣ የዱንያ ወከባ በበዛበት ዘመን፣ ብልጭልጩ ነገር በበዛበት ዘመን ሰፊነቱ ኑሕ የኑሕ መርከብ ማለት ነው ሱና ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መያዝ ከዚህ ሁሉ ፈተና ነጃ የሚያወጣው እሱ ነው። መን ረከበሃ ነጃ ወመን ተኸለፈ ዐንሃ ሀለክ። የነቢዩላህ ኑሕ መርከብ ምን አይነት ነበረች? እዛች መርከብ ላይ የተሳፈረ ዳነ። ከዛ ውጭ የሆነው ሰጠመ አይደለም እንዴ? ጠፋ። ልክ እንደዛ ነች ሱና፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መያዝ ያ ነው ይላሉ። ኢማም ሱፊያን አተውሪ ላ የቅበሉ ቀውሉን ኢላ ቢልዓመል፣ ንግግር ብቻውን ተቀባይነት የለውም፣ ስራ ሊከተለው ይገባል አሉ። ወዓመሉን ናም ወላ የስተቂሙ ቀውሉን ወዓመሉን ኢላ ቢንያ፣ ንግግርና ስራ ደግሞ አይቆምም አይስተካከልም በምን ካልሆነ? በንያ ካልሆነ። ስራም ንግግርም ስራም ንያም ደግሞ አይስተካከልም በሙታበዓ ካልሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ በመከተል ካልሆነ ይላሉ። እንግዲህ ይህኛውን ክፍል ጠቅለል ስናደርገው ስራችን አላሁ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ይሆን ዘንድ ሁለቱን መስፈርቶች ለማሟላት መጣር አለብን። ምንና ምን ናቸዋል? አልኢኽላስ ወልሙታበዓ። ስራችንን ለአላህ ብቻ አጥርተን መስራትና የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ስንል ሙሉ ህይወታቸውን በዳሰሰ መልኩ ሙሉ ሐያታቸውን ለመኖር መጣር ማለታችን ነው። ጠይብ፣ ቀጥሎ እንግዲህ ይህ ሁሉ የሚቆመው ደግሞ በእውቀት ላይ ነው። እውቀት ያስፈልገናል። እስኪ የእውቀትና የአዋቂዎች ፈድል ክብርስ ምን ያክል ነው? ስለ እውቀት እስልምናችን ምን ይላል? ስለ አዋቂዎችስ ምን ይላል? የሚለውን ደግሞ እናያለን ኢንሻአላህ። እዚህ ጋር እንግዲህ እውቀት ስንል ቁርአንና ሱናን ፊቅህን ይሄ ያለውን የዲናችንን እውቀት ማለታችን ነው። አሁን ባለን ርዕስ ላይ ማለት ነው። Normally እውቀት ሲባል ግን ማንኛውም የሰው ልጅ የሚጠቅም ነገር በሙሉ እውቀት ብለን እዛ ውስጥ ልናስገባው እንችላለን። ሁሉም ጥሩና አላህ ዘንድ ተወዳጅ የሆኑ ናቸው፣ የሰው ልጅ የሚጠቅም እውቀት እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ሱረቱል ሙጃደላ ላይ يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል አላህ ስብሓነሁ ወተዓላ። ከእናንተ ውስጥ እነኛን ያመኑትን እና እውቀትን የተሰጡትን ሰዎች ከደረጃ በኩል ከፍ ያደርጋቸዋል ይላል አላህ። በሌላ የቁርአን አያ ደግሞ ቁል አንተ ሙሐመድ በላቸው هل يستوي الذين يعلمون والذين لا يعلمون፣ እነኛ የሚያውቁ ሰዎችና የማያውቁ ሰዎች ይስተካከላሉን ብለህ ጠይቃቸው ይላል አላህ ስብሓነሁ ወተዓላ። ይስተካከላሉ? በፍጹም። እውቀት የሰውን ልጅ ዘሩን፣ የገንዘብ መጠኑን፣ ሁሉንም ነገር ሳያይ ከሰዎች ሁሉ በላይ ያደርጋል አንድን ሰው። ምናልባት ምንም ነገር የሌለው ሰው የተቀደም ዐለ ናስ አይደል? ከሰዎች ይቀደማል። ምክንያቱም ከሰዎች መካከል አዋቂዎች ናቸው ደረጃቸው ከፍ የሚለው። ሐታ በዱንያ እንደውም ሙሉኮች ምን ይላሉ? እኛ ሙሉክ ወይም ነገስታት ማለት እኮ እኛ አይደለንም ያሉ አሉ። ነገስታት ማለት ዑለማዎች ናቸው። አለዚነ መለኩ ቁሉበ ናስ፣ የሰዎችን ልብ የመለኩ ሰዎች ናቸው። እኛ ቁሱን ነው የመለክን ይላሉ። አገሪቱን መልከን ይሆናል፣ ይዘናት ይሆናል፣ ብዙ ነገር ማድረግ እንችል ይሆናል። የሰዎችን ልብ ግን መያዝ የሚችሉት እነማ ናቸው? ዑለማዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ብለዋል። አላህ ለሱ መልካምን የፈለገለት ሰው በዲኑ አዋቂ ያደርገዋል። የዲንን እውቀት አላህ ይሰጠዋል። በሌላ ሐዲት ላይ ደግሞ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። እውቀትን ለማግኘት መንገድ የገባ ሰው አላህ ወደ ጀነት የሚያደርሰውን መንገድ ያገራለታል ብለዋል ነቢ ስ ሰለም። አላህ ያግራለን ኢንሻአላህ። እውቀትን ያክል ትልቅ ነገር የለም። ምክንያቱም ያለ እውቀት መልካም እየሰራን እየመሰለንም ልናጠፋ እንችላለን። አይደል እንዴ? ሊላሂ ተዓላ ብሎ የሚያጠፋ ሰው አለ። አላህ ይጠብቀን። ሊላሂ ተዓላ ብሎ ወንድሙን የሚጠላ፣ ሰላም አለይኩም ስትር ሊላህ ብሎ እኮ አንተን ፊቱን የሚያኮሳትርብህ ለአላህ። ዒልም ከሌለ እንዲህ ነው የሚኮነው። ሰዎች በአራት ይከፍሏቸዋል አንዳንድ ምሁራን እውቀት እና ስሜትን አስመልክቶ። እውቀት ያለው ስሜት የሌለው ሰው አለ፣ ወኔ የሌለው ለስራ የማይንቀሳቀስ ማለት ነው። ለለውጥ ህብረተሰቡን መለወጥ፣ ማነቃቃት፣ ወደ ኸይር መምራት፣ መጥፎ ነገር ሲሰራ ይህ ነገር መሰራት የለበትም የሚል ወኔ የሌለው ሰው አለ፣ እውቀት ኖሮት ማለት ነው። ሁለተኛው አይነት ደግሞ እውቀት የለውም ወኔ ያለው፣ ስራ መስራት ይፈልጋል፣ ግን እውቀት እጥረት አለበት አሉ። ሶስተኛው ደግሞ እውቀት አለው ወኔም አለው፣ መስራትም ይችላል ይፈልጋል፣ እንደገና እውቀቱም አለው። አራተኛው ሁለቱም የሌለው አሉ። የመጀመሪያው ሰው እውቀት ኖሮት መስራት ወኔ የሌለው ሰው ይጠቅማል። ምንድነው የሚጠቅመው? አስተያየት ይሰጣል፣ ጥፋቶችን ይጠቁማል። Critical ነው ማለት ነው። ይተቻል። ይህ ነገር እንዲህ መደረግ የለበትም፣ እሱ ስራ ላይ የለም። ያንን የሚሰሩ ሰዎች አድምጠው መጠቀም መቻል አለባቸው በእውቀቱ። ግልጽ ነው አለ። አይጠቅምም አይባልም። ሁለተኛው አይነት ሰው ደግሞ እውቀት የለውም፣ እውቀት የለውም፣ ግን የመስራት ደግሞ ወኔ አለው። መንቀሳቀስ ይፈልጋል። የሆነ ነገር ማምጣት ይፈልጋል። ለህዝቡ የሚጠቅም፣ ለኡማው የሚጠቅም ነገር ማድረግ ይፈልጋል። ይህ ሰው እውቀት ባላቸው ሰዎች ልጓም ካልተደረገለት ምናልባት ከሚጠቅመው የሚጎዳው ሊበዛ ይችላል። ግልጽ ነው አለ። ምክንያቱም ኢኽላስ አለው፣ እውቀት ግን የለውም። ነገሮችን የሚያያቸው ጠበብ አድርጎ ይህም ባደርግ እንደው አንድ ዓሊም የሚሉት አለ፣ إنكار المنكر إذا سبب منكرا أكبر منه فإنكاره منكر ይላሉ። አንድን መጥፎ ነገር ማውገዝ ወይም ያንን መጥፎ ነገር ማንሳት የባሰ መጥፎ ነገር የሚያመጣ ከሆነ ያን ነገር ማንሳት ክልክል ነው ይላሉ። ገብቶናል አይደል? ገብታችኋል አይደል? አንድ መጥፎ ነገር አለ። ይህም ባነሳው ምንድን ነው የሚመጣ? ይህንን እውቀት ይፈልጋል ማለት ነው። ግልጽ ነው አለ። ጠይብ፣ ሶስተኛው አይነት ሰው ጥሩ ነው፣ እውቀትም አለው ያም አለው፣ አብሮ ይሰራል። አራተኛው አይነት ሰው ከባድ ነው፣ እውቀትም የለውም አይሰራም። እንግዲህ ኢንሻአላህ እውቀትን መፈለግ የሚያስፈልገን ምንድነው? ከነዚህ ምድቦች ውስጥ ሶስተኛው አይነት ሰው ለመሆን ኢንሻአላህ አውቀን የምንችለውን ያክል ደግሞ ለማበርከት፣ የምንችለውን ያክል የምናበረክተው አላህ በሰጠን ልክ ነው። አንዳንድ ሰው እውቀትን አላህ ሰጥቶታል፣ ገንዘብን የሰጠው አለ፣ የማስተባበር አቅም አላህ የሰጠው አለ። ሁሉም ተሰጥኦ የተለያየ ነው። ኢማም ገዛሊ ረሕመቱላህ አለይህ ገንዘብ የሰጠው ሰው አላህ ይላሉ፣ ለይል ሰላት በመስገድ ኸይር ስራ እየሰራው ነው፣ በቃ ወደ አላህ እየተቃረብኩ ነው ብሎ እንዳይታለል ይላሉ። ለምን? የእሱ ኸይር ስራ ምን ላይ ነው? ገንዘብ መስጠት ላይ ነው። እሱ ያቺ ከበደችውና ወደ ለይሉ ገባ። ይሄ አይሆንም። ጥሩ ነው ለይል ሰላት መስገዱ፣ ግን ያችን ላለመስጠት ከሆነ አይሆንም ማለት ነው። ገብቶናል። መጽናኛ አድርጓት ከሆነ ማለት ነው። ይቺን በቃ እየሰራሁ ነው የሚል አይነት ስሜት የፈጠረበት ከሆነ እሱ የሚጠበቅበት ዒባዳ ሌላ ነው፣ ኢንፋቅ። ይህ ሁሉ እውቀት ይፈልጋል ነው። التماس العلم ወይም ዒልም ፍለጋ የምንለው እንግዲህ ብዙ አይነት ነው። በእግር መሄድም ሊሆን ይችላል፣ ወይም ደግሞ እየተማረ ያንን ደርስ ለማጥናት ለማወቅ የሚጣጣረውም ራሱ እሱም ነው ተብሏል። ግልጽ ነው አይደል? አሁን ፊቅህ ይቀራል ወይም ተፍሲር ይቀራል ወይም አንድ ነገር ይቀራል አለ። ያችን ለማጥናት የሚያደርገው እሱ التماس العلم ወደ ጀነት የሚደረግ ጉዞ እሱ ነው ይላሉ። በእግሩ መሄድ ጀምሮ ወደ ዒልም ቦታ መሄድ ጀምሮ አሁን እዚህ ተሰብስበናል ሁላችንም። ከቤታችን ስንመጣ ጀምሮ ዒልም ፍለጋ እየመጣ ነው። ስለዚህ ወደ ጀነት የሚያደርሰንን መንገድ አላህ ያገራልናል ነው። አላህ ከነኛ ሰዎች ያድርገን። አብዱላህ ብን ዐምር ምን ብለዋል? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው إن الله لا يقبض العلم انتزاعا ينتزعه من صدور الناس ولكن يقبضه بقبض العلماء። አላህ እኮ እውቀትን ከሰዎች ልቦና ምንጭቅ አድርጎ በመውሰድ አይደለም የሚያጠፋው። እውቀት ከምድር ሲጠፋ በዚህ መልኩ አይደለም አሉ። ነገር ግን እውቀትን አላህ የሚወስደው ዑለማዎችን በመውሰድ ነው ብለዋል። በዚህ 2ና 3 ዓመት ውስጥ እንኳ ስንት ዑለማዎችን አጣን አይደል እንዴ? አንዳንዶቹን ቁጭ ብለን እንኳ የህይወት ታሪካቸውን እንኳ ሳንሰማ ወደ አኼራ ሄደዋል። ምን አሳለፉ? እንዴት ነበር እዚህ ደረጃ የደረሱ? እኛን እንኳ ለወደፊት ሞራል ሆኖ የሚያስቀጥለንን ያክል እንኳ ከእነርሱ ህይወታቸውን ሳናቅ እንዲሁ ወደ አኼራ የሄዱ ብዙ ናቸው። ዒልም እንዲህ እያለ ነው የሚሄደው። ፈኢዛ ለም የብቃ ዓሊሙን፣ ምንም ዓሊም የሌለበት ሁኔታ ሲፈጠር ያኔ ኢተኸዘ ናሱ ሩኡሰን ጁሃላ፣ መሀይማን መሪዎችን አድርገው ይይዛሉ። መሀይም መሪዎች ቦታውን ይቆናጠጣሉ። የሙስሊሞችን ጉዳይ ማን ይዘዋል? ጁሃላ የሆኑ ሰዎች ይይዙታል። ፈሱኢሉ ይጠየቃሉ፣ ፈአፍተው ፈትዋ ይሰጣሉ፣ ቢገይሪ ዕልምን ያለ እውቀት ይሰጣሉ። ፈضሉ ወአضሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይጠማሉ ያጠማሉ። አላህ ይጠብቀን። እንግዲህ በየቦታው የምናያቸው አንዳንድ ነገሮች ይህንን የሚጠቁሙ ናቸው። መንቃት ያስፈልጋል፣ መንቃት ያስፈልጋል። ዑለማ የዕልም ጉዳይ ሙሉ ለሙሉ ለእነርሱ ሊተው ይገባል። ይህ በየጊዜው በተለያየ አጋጣሚ የምናገረው ነው። ዑለማ ቦታቸው የዕልም ቦታ ማንም ሊነካባቸው ማንም ገብቶ ሊፈተፍት አይገባም። የማን ስራ ነው? የዑለማ ስራ ነው። ዑለማ ቦታቸው ላይ መቀመጥ መቻል አለባቸው። ተኸሱሳቸው ያ ነውና፣ እውቀታቸው ያ ነውና እዛ ላይ ማንም ጃሂል ሊገባ አይገባም። ዑለማዎቹ ደግሞ የእነርሱ ጉዳይ ባልሆነ ውስጥም ሲገቡ ደግሞ አማና ይጠፋል። ግልጽ ነው አይደለም? አማና የሚጠበቀው ሁሉም በሙያውና በእውቀቱ ሲያገለግል ነው ኡማውን ማለት ነው። ይህ ነገር በደንብ መታሰብ መቻል አለበት። ዑባዳ ብኑ ሳሚት ስለዚህ ሐዲስ ይህንን ሐዲስ አስመልክተው ምን አሉ? ለው ሽእተ ለአኽበርቱከ ቢአወል ዕልምን ዩርፈዑ ሚነ ናስ አሉ። ከፈለክ መጀመሪያ ከሰዎች ከዚህ ምድር መጀመሪያ የሚነሳውን እውቀት ልነግርህ እችላለሁ አሉ። አላህ እውቀትን ያነሳል ምድር ላይ። ምድር ላይ የሚያነሳው ግን በምንድን ነው አሉ? ዑለማዎችን በማንሳት ነው አሉ። አይደለም? መጀመሪያ አላህ የሚያነሳውን እውቀት ልነግርህ እችላለሁ። ምንድን ነው እሱ? አልኹሹዕ። ሰላት ውስጥ አላህን መፍራት። አላህን መፍራት የሚባለው እውቀት ነው የሚነሳ ነው። ይህ የቀልብ እውቀት ነው። ኹሹዕ እውቀት ነው ብለን አስበነው እናውቃለን? አሁን ስነግራቸው አሁን ወይ ሰላት አሰጋገድ ወይም ዘካ አሰጣጥ እንዲህ እንዲህ የሚል እውቀት የሚነሳ ነው አለ መሰለን። እሳቸው ግን የቀልብ የሆነ እውቀት አላህን መፍራት የሚባለው ነገር ነው የሚነሳው። አልተነሳብንም ይሆንና እናንተ ወንድሞች አላህ ይድረስልን። እስኪ እንደው ኹሹዕ አለው አላህን ይፈራል ብለን አላህን የምናስታውስበት ሰው እኮ እያጣን ነው። አላህ ይድረስልን። ጀው ኢማኒ የሆነ ኢማናዊ ጀው አየር እኮ እየጠፋ ነው። እገሌን ሳየው እኮ አላህ ትዝ ይለኛል፣ አላህን ያስታውሰኛል የሚባል ሰው በሳሳ ቁጥር በጣም ከባድ ነው። ኹሹዕ ሰላት ውስጥ ቆሞ አንድ ሰው እንደ ወደ አላህ የእውነት የሚዋደቅ ሰው ያ ቢኖር እኔ በጣም ብዙ ችግራችን የሚፈታ ሁሉ ይመስለኛል። ወላሂ አንድ ሰው የምር በቃ የምር ወደ አላህ የሚቃረብ ሰው ቢኖር እስኪ ያን ለመሆን እንነይት ኢንሻአላህ ሁላችንም በአላህ ፈቃድ አላህ ይህንን ዕጣ ይስጠን ኢንሻአላህ። ዑባዳ ዒልምን ከሁለት ስለከፈሉት ነው ይላሉ ዑለማዎቹ። ዒልም የሚባለው ሁለት አይነት ዒልም ነው። አንዱ ዒልም ማ ካነት ተመረቱሁ ፊል ቀልብ አሉ። ፍሬው ልብ ላይ የሚገኝ የሆነ ዒልም ነው። አንዱ ዒልም አይነት ፍሬው ልብ ላይ የሚታይ የሆነ ነው። ሁወ ልዕልሙ ቢላሂ ተዓላ አላህን ማወቅ ነው አሉ። የኔ 5 ደቂቃ ይዘገያል ማለት ነው። እያየሁ ነበር። ኢንሻአላህ አጠቃልላለሁ። ልብ ላይ ፍሬው የሆነው እውቀት አላህን ማወቅ፣ የእሱን ባህሪያት ማወቅ፣ የአላህ ታላቅነት ልባችን ውስጥ መኖር፣ ያ ነው አላህን መፍራት የሚያመጣው።
አላህን ማላቅ፣ መውደድ፣ ተስፋ ማድረግ፣ በሱ ላይ መመካትና ወደ እሱ መዋደቅ የሚያስችል፣ እሱን መፍራት የሚያስችል ፍሬ ያለው እውቀት ነው። ይህ የቀልብ እውቀት ማለት ነው። ልባችን ላይ ጠብ ሲል እሱን እንድንፈራውና አላህ ስብሓነሁ ወተዓላን እንድናልቀው የሚያደርገው እውቀት ነው ብለዋል። ኢንሻአላህ ይህንን ክፍል በሚቀጥለው ሳምንት አላህ ካለ የምንቀጥልበት ይሆናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ረበና አቲና ሚን ለዱንከ ረሕመተን ወሀይእ ለና ሚን አምሪና ረሸዳ። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كله ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على